ሰላም ጤና ይስጥልን። እንደምን ሰንብታችኋል? የሻይ ቡና ተከታታዮች፣ በሰላም ጉዳይ ላይ አሁን ባለው የሀገራችን ወቅታዊ የሰላም ጉዳይ የጀመርነው ውይይት ዛሬም ይቀጥላል። የምንገኘው ቤስት ዌስተርን ፕላስ አዲስ አበባ ሆቴል ውስጥ ነው፣ አቢሲኒያ አዳራሽ። ገበያኑ ቢዝነስ ፕሮሞሽን እና ኮሚዩኒኬሽንስ ከዋልታ ቴሌቪዥን ጋር በመተባበር የሚያቀርበው ሻይ ቡና ጀምሯል። ከውይይታችን ጋር እስከ መጨረሻ አብራችሁ እንደምትቆዩ እምነቴ ነው። አብረን እንቆይ።
ዋልታን ይከታተል ሁሉም በየቤቱ፣ ሻይ ቡና መጥቷል በ9 ዓመቱ፣ በ9 ዓመቱ፣ በ9 ዓመቱ። ኧረ እንደምን አለሽ ተይደማም ተይደማም። እግዚአብሔር ተሰራው ተፈጠረው ዓለም ካለ ስምምነት ካለ አንድነት ደስ የሚለኝ የለም። እንደ መነቋቆር፣ እንደ ጸብ፣ እንደ መለያየት የሚያስጠላኝ የለም። እኛ ኢትዮጵያውያን ሁላችን ሁላችን ምንም ሳይኖረን ነው የሚዛቅ ፍቅራችን። እናና እንደምነሽ ተይደማም ተይደማም፣ አንድነት ይጠንክር፣ አንድነት ይጠንክር፣ ፍቅራችን አይላላ። ወደፊት እንሂድ አንመለስ ኋላ። ከነገሩ ከቃላት ወርዋሪ ነገር ከሚያስተው፣ እውነት ካከረረ ቃል ካሰናበተው፣ ከሁሉም ይበልጣል አንተም ተው አንተም ተው፣ ከሁሉም ይበልጣል አንተም ተው አንተም ተው። እናና እንደምነሽ ዘመድዬ እንዴት ነሽ? የራሳችን ኑረን የራሳችን ኑረን መርዝ አንርጭባቸው ለትውልድ፣ የራሳችን ኑረን መርዝ አንርጭባቸው ለትውልድ ፍቅር እንጂ መርዝ አንርጭባቸው። በእውነቱ እንበላለን ጮማ እንጠጣለን ጠጅ፣ ኢትዮጵያ ሀገራችን ደህና ትሁን እንጂ። አይ ዘመድዬ እንዴት ነሽ? ተይደማም ተይደማም ዘመድዬ እንዴት ነሽ?
ቄሮ የሚባል ምንነቱን የማላቀው፣ ፋኖ የሚባል የት እንዳለ የማይታወቅ mass።
በመንግስትነት ደረጃ የተቀመጠ አካል ህግ ማስከበር አቅቶት ጎረምሶችን በሚለምንበት ሀገር ላይ ህግ አለ ብለን መናገር እንችላለን ወይ?
የጎበዝ አለቃ ምናምን አለ፣ ወንበዴ ነው፣ ዘራፊ ነው። በግልጹ በሆነው ልክ ሊነገር ይገባል።
ምንም ሆንክ ምንም ተጽዕኖ ሊደርስብህ ይችላል።
ለውጥ ነው አትበሉኝ፣ እኔ ያንገሸግሸኛል። ለውጥ እስከ መቼ ነው የምንለወጥ?
የመጀመሪያው ነገር እንዲቀጥል የሚፈልግ ሰው ያንገሸግሸዋል።
ሰላም የለም በሚለው የምንግባባ ይመስለኛል። በተወሰነ መልኩ ብዙ ሰዎች ያነሱትም እሱን ያሳያል። የተወሰኑ መገለጫዎችን ለማንሳት ያህል ነው። እንግዲህ ሰላም የሚለውን ነገር የምታመጣው በፍላጎት ወይም በምኞት አሊያም ሰላም ሚኒስቴር የሚባል ተቋም በማቋቋም አይደለም። የመጀመሪያው ነገር የሚመስለኝ አገሪቱ ላይ ቅቡልነት ያለው ስርዓት ተገንብቶ ያ ቅቡልነት ያለው ስርዓት ደግሞ ህግን ማስከበር ሲችል ነው ብዬ አምናለሁ። እነዚህ ሁለቱም ነገሮች አሁን ሀገራችን ላይ የሉም። በተወሰነ መልኩ የቀድሞ ኢህአዴግ የሚለውን ስም አልወደውም፣ ግን ልጠቀምበት። ግን በተወሰነ መልኩ ከቀድሞው በተወሰነ መልኩ ለውጥ አለ ብሎ አሁን አዲስ የመጣውን አመራር የመቀበል ነገር እናያለን። ህግ ማስከበር የሚባለው ነገር ግን የለም። ስለዚህ ሰላምን የሚሰጠንና የሚነፍገን በተፈጥሮ የምናገኘው ነገር ሆኖ ሳለ ግን ጉልበተኛ ባለስልጣናትና አክቲቪስቶች ኪስ ውስጥ ገብተዋል ብዬ ነው ማምነው። ሰላም ስለዚህ ከነሱ ነው የምንለምነው። እና የመጀመሪያው ነገር መንግስት ሰላም ላለመኖሩ መገለጫ መንግስት ህግ ማስከበር አቅቶታል። ሁሉም በጎበዝ አለቃ ተደራጅቶ ክልሉን የሚጠብቅበት፣ ከሰፈሩ የሚያባረርበት፣ ሰዎችን ከኔ አመለካከት ውጪ ምንም አይነት አመለካከት መናገር አትችልም የሚባልበት አይነት system እየተዘረጋ ነው። ስለዚህ በጎበዝ አለቃ የተደራጀ አካል ነው አገር እየመራ ያለው። በወንጀልም ታሰር ያለ ወንጀልህም ታሰር፣ በጎበዝ አለቃ ከተደራጀው አካል ጋር ከሆንክ ትፈታለህ፣ ስላንተ ይነገራል። So ሰላም የምንለው ቅድም አንተ ያነሳቸው በተወሰኑ መልኩ ማለስማማቸውባቸው ቢሆንም ሰለሞን ከጠቀስካቸው ነገሮች አብዛኞቹ ግን የሚያስማሙን ነገሮች ናቸው። ሰው ህግን ተማምኖ ካልኖረ በስተቀር ሰላም አለ ብሎ መናገር ይችላል ወይ? ህግ ሊያስከብር ደግሞ በመንግስትነት ደረጃ የተቀመጠ አካል ህግ ማስከበር አቅቶት ጎረምሶችን በሚለምንበት ሀገር ላይ ህግ አለ ብለን መናገር እንችላለን ወይ? እና ቅቡልነት ያለው መንግስትና ተቋማት የሉም። ተቋም በሌለበት ደግሞ በዚህ ተቋም እተማመናለሁ እስካላልክ ድረስ ሰላም አለ ብሎ መናገር አይቻልም። ሌላኛው አሁን አንተ መጨረሻ ላይ ያነሳኋቸው ነገሮች ናቸው። የዚህ የሌላኛው መንግስት ወይ የፌስቡኩ መንግስት ወይም ሌላው መንግስት ደግሞ አለ እና ሰላም አክቲቪስቶች ኪስ ውስጥ ነው ያለችው ማለት ነው። ሲፈልጉ ይሰጡናል፣ ሳይፈልጉ ደግሞ ያባሉናል። የተወሰነ ነገር አንስተው ውረድ እንውረድ እየተባባሉ በዚህ ወረደ በዚህ በለው በሚሉ አክቲቪስቶች ምክንያት ሰላም አይኖረንም። ፓርቲዎች ሄደው ሀሳባቸውን መሸጥ አቅቷቸዋል። መንግስት ሄዶ ህዝብን ማረጋጋት አቅቶታል። ቅቡልነት ያለው መከላከያ ተቋም፣ የደህንነት ተቋም ወዘተ ሊገነባ አልቻለም። በዚህ ሁኔታ ውስጥ ህዝብ የሚተማመነው የተደራጁ ሌሎች አካላትን ነው። ስለዚህ ከመንግስት አልፎ ግብር መሰብሰብ የጀመሩ አካላት እንዳሉ በግልጽ እያወቅን ግብር መሰብሰብ የጀመሩ የተደራጁ አካላት አሉ። እነዚህ አካላት ባሉበት ሁኔታ መንግስት የሚባለው ነገር ራሱ አለ ወይ የሚል ጥያቄ ውስጥ ነው መግባት እንትን የሚለውና መፈናቀሉም ግድያውም የብሔር ግጭቱም ሌሎቹም ወርደው በተወሰኑ አክቲቪስቶች ብቻ የሚመሩበት ሁኔታ አለ። ሌላኛው ራሱ በመንግስትነት ደረጃ ያሉ የክልል መስተዳድሮች ሁኔታ በራሱ ሰላም እንደሌለ የሚያሳየን ይመስለኛል። የክልል ባለስልጣናት እርስ በርስ በሚዛዛቱበት ሁሉም የሚመካው ፌዴራል government ኡ ላይ ባስቀመጠው አካል ሳይሆን በየክልሉ በሚገነባው ልዩ ኃይል በሆነበት ሁኔታ በየክልሉ በየቀኑ እየተፈለፈሉ የሚወጡ የልዩ ኃይል ታጣቂዎች ባሉበት ሁኔታ ዛሬ ሰላም አለ ማለት አንችልም። ነገ ደግሞ አገር አለ ማለት አንችልም ባይ ነኝ። እግዚአብሔር ይስጥልኝ።
ሰላም የለም። አዎ፣ እኔም የለም ከምለው አንዱ ነኝ። መገለጫዎቹ ምንድን ናቸው? ካልተነሱትና በእርግጠኝነት ይሄ audience ሊያነሳው የማይችለውን ነው ላነሳ የምፈልገው በሴትነቴ ማለት ነው። ቅድም አንተም ከጠቀስካቸው የጾታ እኩልነትን ጠቅሰሃል። የጾታ እኩልነት ኢትዮጵያ ውስጥ 51% ሴቶች እንደሆኑ ይታወቃል። ነገር ግን የጾታ እኩልነት ያልተረጋገጠበት patriarchal system አባዊ ስርዓት የሰፈነበት፣ ሴት ልጅ ትችላለች የሚል አመለካከት የሌለበት፣ ወደፊት ማህበረሰቡ ይህንን የማይቀበልበት፣ ሴት ልጅ ትችላለች የሚል ስርዓት የሰፈነበት፣ እንዲሁም ደግሞ በተለይ በተለይ ከምን ጊዜውም በላይ የሴቶች ጥቃት በአስከፊ ሁኔታ እያለ ምንም አይነት attention እየተሰጠበት የሌለበት፣ ፍትህ የተጓደለበት፣ ሴት ልጅ ሴት የወለደ ወጥተው እስኪገቡ ድረስ ልጅ የወለደ አሁን ሴትም ብቻ አይደለም፣ በአጠቃላይ የሴትም የወንድም ጥቃት የበዛበት፣ ወጥተው ልጆቻችን እስኪገቡ ድረስ እኛም ሴቶች ወጥተን እስክንገባ ቤተሰቦቻችን በየትኛውም እድሜ ክልል ብንሆን ስጋት ያለበት፣ ለዚህ ምንም ማረጋገጫ የሌለበት ሀገር ላይ እየኖርን ሰላም አለ ለማለት በጣም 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 ያስቸግራል።
ግጭት ምንድን ነው? ግጭት ማለት ሁለት ተገዳዳሪ አካላት ወይም ግለሰቦች ፍላጎቶቻቸውን በኃይል፣ ፍላጎት የሀብት የ resource ማለት ነው፣ የስልጣን፣ ዘር ተኮር ፍላጎቶቻቸውን አንዱን አንዱኛው ላይ በኃይል፣ በተጽዕኖ ወይም በ threatening ማሳደር ወይም ደግሞ ፍላጎቶቻቸውን በዛ መልኩ ማሳካት ሲፈልጉ ወይም በማስፈራራት ማሳካት ሲጀምሩ ግጭት ተፈጥሯል ወይም ሰላም የለም እንላለን። የተለያዩ አካላት የስልጣን፣ የ political ስልጣን፣ የ resource እንዲሁም የባህላዊ፣ ኢኮኖሚያዊ፣ ሌሎች ፍላጎቶቻቸውን አንዱ በአንዱ ላይ እየጫነ ማሳካት የሚፈልግበት ሁኔታ ላይ እስካለን ድረስ ሰላም አለ ለማለት አንችልም። ምናልባት ሰላም የለም ለማለት ወይም አለ ለማለት ምናልባት የካርል ማርክስ የ social perspective የሚባለው የግጭት አተያይም ብናይ የተሻለ ነው። ማህበረሰብ እስካለ ድረስ ግጭት አለ። ስለዚህ ግጭት የሰው ልጅ ነባራዊ ሀቅ ነው። ቅድም መጀመሪያ ላይ ሳነሳ የነበረው ሀሳብ ይሄ ነው። የሀብት scarcity አለ። ሀብቱን፣ ስልጣኑን፣ ምኑን የያዙ ኃይላት ያንን maintain ለማድረግ ይተጋሉ። እታች ያለው ኃይል ደግሞ ያንን ለመውሰድ ይተጋል። በዚህ መሀል ላይ clash መፈጠሩ አይቀርም። ስለዚህ ግጭት ሰላም አለ ብለን ባንደመድም በዚህ መልኩ ብናየው የተሻለ ነው እላለሁ። አመሰግናለሁ።
አሁን ኢትዮጵያ ያለምንም ስጋት የትም አቅጣጫ፣ ሌላውን እንተው፣ ይሄ የተወሳሰበ መገለጫውን እንተውና በየትኛውም አቅጣጫ በፈለግከው ጊዜ ያለምንም ስጋት መዘዋወር የምትችልባት ነች ወይ? ወጥተህ ለመግባት ምንም የሚከነክንህ የምትፈራው ነገር የለም ወይ? ከዛም አንጻር ስትዩት።
አመሰግናለሁኝ። በነገራችን ላይ ቅድም ጠቅለል ባለ መልኩ ሰላም አለ ወይንም የለም ብለን ተስማምተን ለመሄድ መጀመሪያ ላይ በፍቺው ላይ ካልተስማማን ያስቸግራል። ለምሳሌ አሁን ፍቺው ዝም ብሎ ከቤት ውስጥ እያንዳንዱ ሰው በሚፈልገው መልኩ በሚያነሳው መልክ ከሆነ ያስቸግራል። ስለዚህ ፍቺው ላይ ካልተስማማን ሰላም አለ ወይም የለም ብሎ ለመስማማትም ይከብዳል ነው የምለው። ለምሳሌ በነገራችን ላይ እንደ አጋጣሚ መጽሐፍም እዚሁ የኛ ሀገር ከ30 ዓመት በላይ በዚህ በግጭት አፈታት ላይ የሰሩ የአዲስ አበባ ዩኒቨርሲቲ አስተማሪ ፕሮፌሰር እስቅያስ አሰፋ define ያደረጉበት ሁለት definition ኖች አሉት። እሳቸው define ያደረጉት እንዲሁም አነብላቸዋለሁ። እዚህ ላይ ምን ብሎ ነው ያስቀመጡት? የማይመርጡትና የሚመርጡት የሰላም definition ብሎ አስቀምጠውታል። የማይመርጡትን የሰላም definition ያስቀመጡበት ዘዴ ወይንም ያስቀመጡት ሰላም ምንድን ነው በሚለው ላይ ሰላም ማለት የገሃድ ጦርነትና ሁከት አለመኖር ነው የሚል አንድ የተለመደ በዓለማችን ላይ ያለ ፍቺ አለ። እኔ ግን ይሄ አይስማማኝም። ምክንያቱም ይላሉ እሳቸው ሁለት ነገሮች እንዲጎል ያደርጉታል ይሄ ነገር። አንደኛው እንዲጎል የሚያደርጉት ነገር ሁከት ያሌለበት ማለት ሁከትን ለማስወገድ ሌላ ሁከት ያስፈልጋል። ወይንም ደግሞ ይሄ አሁን በተለመደውና ምናልባትም ቤት ውስጥ ባለው መልኩ በሚፈታው መልኩ የሚሉት ነው። ይህንን ለማድረግ ፖሊስ ያስፈልጋል፣ ፍትህ ያስፈልጋል፣ ሌሎች ሌሎች ወታደር ያስፈልጋል። በእንደዚህ አይነት መልኩ ምንሄድ ከሆነ የሚጎለው ነገር አለ። ስለዚህ ይህንን አልመርጠው የሚሉና ሌላ definition ይሰጣሉ እሳቸው። ሌላ ፍቺ ምን ብሎ ነው የሚሰጡት? ሰላም ማለት ግጭትን ማስወገድ ነው ይሉና አሁን ምናልባት እዚህ ቅድም negative እና positive peace ሲባል ለኔ በዛ መልኩ ነበር የተረዳሁት። እሱም ደግሞ ግጭትን ማስወገድ የሚለውን ፍቺ እመርጣለሁኝ የሚል ነገር ነው ያለው እንጂ ለምሳሌ በእሳቸው የመጀመሪያው definition ወይንም ፍቺ መሰረት ኢትዮጵያ ውስጥ ሰላም አለ ብዬ መከራከር እችላለሁ። በሁለተኛው የእሳቸው ፍቺ መሰረት ደግሞ ምንድነው የምለው? ኢትዮጵያ ውስጥ ሰላም ያለበት ቦታ አለ፣ ያሌለበት የለም። ስለዚህ ምን መርጣለሁ? የለም በሚለውና እሱን advance ለማድረግ የምንፈልገውን አይነት ሰላም ለማምጣት እንድንወያይ እፈልጋለሁ ማለት ነው። ቅድም ባልኩት መሰረት በአንተ አይነት definition ከሆነ ደግሞ ዓለም ላይ በየትኛውም ሀገር በየትኛውም ሰዓት ሰላም የለም ብዬ define አደርጋለሁ። ስለዚህ እነዚህን ሶስት ውስጥ የትኛውን መርጠን ነው የምንነጋገረው የሚለው ላይ ካልተስማማን ያስቸግራል። እሳቸው ራሱ ምን ይላል? ሰላም የጠፋው ይላሉ። እንዲሁም ሰላም የጠፋው ራሱ ፍቺው ላይ ስላልተስማማ።
አሁን ጥሩ ነው እንደዚህ ይዘህ አሁን ጥሩ ነው የመጣኸው። የኔን እናቆየው፣ ችግር የለውም። እኔ የምትነጋገሩት ከዚህ ኢኮኖሚያዊ እኩል እድል ማግኘትና ፖለቲካዊ ተሳትፎ ውጪ የተነሱት ነገሮች እኔ ያው በጥያቄ ያነሷቸው።
በዚሁ እግረ መንገዴን ከሰጠኝ ቤት ውስጥ አንዳንድ የሚነሱ አይ ነው ይኸውልህ ማለት።
የእሳቸውን definition ልክ ነው ልክ አይደለም መነጋገር እንችላለን። እንደሱ ይሻላል።
ገባኝ። አንድ እዚሁ እግረ መንገዴን ቤት ውስጥ የተነሱና ትክክል ያልመሰሉ ነገሮች ላይ react ላድርግና አለፍ። አንደኛው አንተ ቅድም ያነሳው ነው። ዛሬን እፈልጋለሁ፣ የዛሬውን ነው የምፈልገው አልክ። ከዚሁ ፍቺ ጋር ተያይዘን ችግሮቹ I mean የችግሩን መንስኤ ወይንም የችግሩን መንስኤ ካልፈታም በስተቀር ይላል ነው ማለት ወደ ኋላ መሄድ አለብን ማለት ስለዚህ ወደ ኋላ መሄድ የግድ ነው ማለት።
ቆይ እዛ ጋር እንገባለና።
ሁለተኛው አንዳንዱ ቅድም ከቤቱ ውስጥ ሲያነሳ ያየሁት አንዳንድ ነገር አለ። ለምሳሌ ምንድን ነው አሉ 30 ዓመት ላይ ያስቀመጡ ነገሮች አሉ። እንዴ ጭሰኛና ፊውዳል ባለበት ሀገር ያንን ሰላም ብለህ ተቀብለህ ከዛ በኋላ ደግሞ ያለውን ደግሞ ሰላም አይደለም ስትል ይሄ ራሱ ያስቸግራል ማለት ነው። ስለዚህ ወደ ኋላ ሄደን የምናየውም ከሆነ እንዴት ነው የነበረው ነገር? የባሪያ ግዢን እንዴት ነበር የምናየው? የጭሰኛና የእንትኑ እንዴት እናያለን? ከዛ በኋላ ደግሞ የ27ቱን ዓመት አሁን እንዴት እናያለን ብለን መነጋገር አለብን ማለት ነው።
አትስጋ፣ እንነጋገራለን።
እሺ።
ግን ደረጃ በደረጃ ካልሄድን ዝም ብለን እየሄድን እየመጣን እየተመላለስን ከሄድን አጀንዳ እየለቀቅን ተመልካቾቻችን ጥሩ ግንዛቤ ማግኘት አይችሉም። መጨረሻ ላይ ይሄ ጎደለ የምትሉት ካለ እድል እሰጣለሁ። አትስጋ። እኔ አሁን የፈለግኩት አብዛኛው አንተንም ጨምሮ በአሁን ሰዓት ሰላም የለም ነው። ዓለም ላይ ሰላም መኖር አለመኖሩ እዛ ውስጥ አንግባ፣ ምን አገባን? እኔ ዓለም እየታመሰ ኢትዮጵያ ስለታመሰች እሰየው አልልም። ዋናው አገራችን ሰላም መሆን አለባት የለባትም ነው እንጂ መነጋገር ያለብን እሰየው 200 ሀገሮች ስለተበጠበጡ 201ኛዋ ኢትዮጵያ ብትበጠበጥ ምን ችግር አለው ብለን ማሰብ ተገቢ ነው ብዬ እኔ አላምንም። ለዚህ ነው መነጋገር ያለብን። እኛ የራሳችንን አጽድተን እኮ ለ200ዎቹ ልንደርስ እንችላለን። በዛ መንገድ እናስብ። የራሳችንን ችግር ላይ እንነጋገር። አሁን ያመጣኸው ግን የመጀመሪያ መፍቻው ሰላምን በተመለከተ ፕሮፌሰር ሕዝቅኤል ያስቀመጡት ብለህ ያነሳኸው ሀሳብ አለ። እሱን እናጋልጠው እዚህ ለሀሳብ። ስለዚህ ሌሎቻችሁ እንደሱ ነው ወይ የምታስቡት? ከዛ ተቃራኒ ብቻ ነው መስማት።
ያው ምንድነው አንተ ግን ካነሳ አንጻር አንድ idea frame ተደርጎ
እኮ እንድናረግ እኮ ነው። አሁን እንዳውም ወደ አንተ ነው የመጣሁት።
ሀሳብ ከያዘ በኋላ ለምሳሌ ወደ ኋላ ሄዶ define ሲደረግ ዝም ብለህ እድል ሰጠሃቸው።
No, ምንም አላጠፉም። ሁሉም የራሱን ሀሳብ ነው የሚያወራው። እኔ
ገባኝ። እሱን ደግሞ ይሄ ትክክል አይደለም ለሚለውም
አልክ አንተ እኮ አንተ ልክ አይደለም አልክ አይደል?
አዎ፣ ግን እያቋረጥከኝ ስለሆነ ነውና እንደዛ እንዳታረግ ነው ለሚቀጥለው።
አሁን ግድ የለም። ዞሮ ዞሮ መጀመሪያ ተናግሬዋለሁ። እዚህ የማያገባው የማይመለከተው የኢትዮጵያ ሰላም የማያሳስበው ሰው አለ ብዬ እኔ አላስብም። የምወደውና የማልወደው ሀሳብ ከእናንተ የሚመጣ የለኝም። የኔን ሀሳቦች ጥያቄ እያነሳው ልከራከራችሁ እችላለሁ። ከዛ ውጪ ግን እኔን ደስ እንዲለኝ መናገር አይጠበቅባችሁም። እርስ በርሳችሁም ስትነጋገሩ የተለያየ ሀሳብ ስላላችሁ ነው የጠራኋችሁ። አንድ አይነት ካወራችሁ ደስ አትሉኝም፣ አስመስላችሁ ነው እየሄዳችሁ ያላችሁት። ስለዚህ ተናገርክ፣ ከዛ ያንተ ሀሳብ ልክ ነው ልክ አይደለም ደግሞ እንስማ።
እኔ ግጭት በራሱ ሁሌ የሚኖር ነገር ይመስለኛል። ምክንያቱም ሰዎች ሆነን እስከኖርን ድረስ መስተጋብሩ የሚኖር ነገር ይመስለኛል። Interaction ኑ ይኖራል ሁሌም። ስለዚህ በዚህ ሁኔታ ግጭት ይኖራል ብዬ አስባለሁ። ግን ይሄ ግጭት ውጤቱ ምንድን ነው የሚለው ነው ወሳኙ ነጥብ የሚመስለኝ። አዎንታዊ የሆነ ጎን ይኖረዋል፣ አሉታዊ የሆነ ጎንም ይኖረዋል። ስለዚህ ስለ ሰላም ስናወራ ስለሱ አለመኖር ወይም መኖር ወይም ስለ ሰላም መኖር ወይ አለመኖር በምናወራበት ጊዜ ስለ ግጭቱ፣ ስለ interaction ኑ negative ነት መኖር ወይም አሉታዊ ጎኑ ስለመኖሩ ወይም ስላለመኖሩ ጉዳይ እያሰብን ይመስለኛል ለኔ። ስለዚህ ሰላም የለም የምንለው መቼ ነው? አሉታዊ የሆነ ግጭት ሲሆን ነው ማለት ነው። ስለዚህ አሉታዊነቱ ደግሞ ለሰው ሞት፣ የአካል መጉደል፣ የንብረት መውደም፣ የግንኙነት መበላሸት እና ለሀገር አንድነትና ሕልውና ስጋት የሚሆን ነገር እስከፈጠረ ድረስ ሰላም የለም ነው። ስለዚህ እነዚህን ሁኔታዎች የሚያሳዩ ነገሮች በሀገራችን ላይ observe እያደረግን ነው። ስለዚህ ግጭቱ negative የሆነ አሉታዊ የሆነ ጎን አለው። ስለዚህ ችግሩ አለ፣ የሰላም መደፍረስ አለ። በዚህ መንገድ ብንረዳው የተሻለ ይመስለኛል። አመሰግናለሁ።
አሁን ዶክተር ያወሩት የተናገሩት ነገር ዶክተር ደረጀ ዓለም ላይ ሰላም የለምና ኢትዮጵያ ላይም ሰላም ባይኖር ምንም ማለት አይደለም ነው። ችግር የለውም። ወደዛ የሚወስደን
የሌላውን ሰው paraphrase ሳናረግ ዝም ብለን የራሳችን ሀሳብ እንነጋገር።
ዶክተር ደረጀ ስታወራ እኮ ሰምቻለሁ።
Paraphrasing ኡን እንተው።
መልስ ትሰጠኛለህ እስከዛ በኋላ ችግር የለውም።
ይሄንን እንዲሁ immediately drop ማድረግ
ግድ የለ፣ paraphrasing ኡን እንተውና የሀሳብ ልዩነት ብቻ እናውራ።
Okay፣ የሰማሁት እዚህ ጋር ኢትዮጵያ ውስጥ ብቻ አይደለም ሰላም የሌለው፣ ዓለም ሙሉ ሰላም የላትም። ማውራት ካለብን ዓለም ሙሉ ሰላም የለምና
በሱ መንገድ ሳይሆን ግን እኔ የገባኝ በደንብ እንትን እንትትል የዶክተር ደረጀ ክርክር አንተ ባነሳቸው ጥያቄዎች መሰረት ከሄድን ኢትዮጵያ ብቻ ሳይሆን የትም ዓለም ላይ የትም ቦታ ሰላም የለም አይነት ነው።
ግን ያንተ ጥያቄዎቹ
አሁን ልክ ያልሆነው የእኔ ጥያቄ ነው በዶክተር ደረጀ።
ልክ ነው እኔ ደግሞ የምለው ልክ ነው ጥያቄዎቹ።
እንደሱ ተከራከር።
መመዘኛዎቹ ጎግል ብናረግ አንድ 10 ከዛ በኋላ አንተ ካመጣቸው ጥያቄዎች 10 ወይ ትንሽ maintain የተደረጉ ነገሮች ልናገኝ እንችላለን። በመሰረተ ሀሳብ ግን ጥያቄዎቹ ስህተት አይደሉም፣ ትክክል ናቸው። ኢትዮጵያ ውስጥ ችግር አለ ወይ? ችግር አለ። ሰላም አለ? ሰላም የለም። ሰላም እንደሌለ ደግሞ የምናያቸው እይታዎች አሉ። ምንድን ነው ሰላም አለ ብለው ሰው አይታሰርም። አሁን እኔ ስላልታሰርኩ ሰው አይታሰርም ማለት አይደለም። እኔ ስታሰር ብቻ ሰው ይታሰራል፣ ይሄ መንግስት ሰው ያስራል ምን ከሆነ ሌላ ጉዳይ ነው። ግጭቶች አይደሉም፣ አሁን እልቂቶች ናቸው። እኔ ስገልጻቸው ግጭት አይደለም። ግጭትማ ያለፈው 27 ዓመትም ነበርንበት፣ ይፈቱ ነበረ ግጭቶች። አሁን ግን ከግጭት አልፎ እልቂት ነው የሆነው ለኔ። ከዛ ውጪ ግን ያሉትን ሰላም ስለሌለ ወይ ሰላም አለ የሚሉትን የተወሰኑ group ኦች ወይም ደግሞ የለም የሚሉትን የለም ከሚሉትን ጋር ሆኜ እኔ ሰላም እንደሌለ ምንም ማረጋገጫ እኮ ሩቅ መሄድ አያስፈልገንም። አዲስ አበባ ውስጥ መንቀሳቀስ እንችላለን። አዲስ አበባ ውስጥ፣ ከአዲስ አበባ ግን መውጣት አንችልም። ማንም ሰው መውጣት አይችልም። አንተም ጭምር እኔም ጭምር በትራንስፖርት መንቀሳቀስ አንችልም። በ plane ነው እየወጣን ያለነው ስጋት ስላለ፣ ስጋቱም የሚታይ visible የሆነ ስጋት እዛ ጋር ዛሬ እግዚኦ የምንልበትን ነገር እያልን ቆይተን ነገ ደግሞ ከዛ የባሰ ነገር ይከሰታል። አዲስ አበባ ሆነ ሰላም አለ። አዎ አዲስ አበባ ሰላም አለ። በቃ እንወጣለን፣ እንገባለን፣ ቢሮ እንገባለን፣ እንወጣለን ምናምን። አማራ ክልል ምንድን ነው ያለው? ወይ ኦሮሚያ ክልል ምንድን ነው ያለው? አይነገረንም እኮ ጭምር። ስጋት የሰላሙ እጦት እኮ ያለውም ነገር እኮ አይነገረንም። በአክቲቪስቶች እኮ ነው የምንሰማው። መንግስትም እኮ act እያደረገ አይደለም። እንደውም እኔ ሳስበው ዝም ብዬ የሰላም እጦቱ በመንግስትም ስፖንሰር የሚደረግ፣ በፌዴራል መንግስትም ስፖንሰር የሚደረግ ነው የሚመስለኝ አንዳንድ ጊዜ ሳስበው። ማሳያ ልንገርህ። ጠቅላይ ሚኒስትሩ ሲመጡ ወደዚህ በትራንስፖርት ከአዲስ አበባ መቀሌ መሄድ አትችልም። Still ነው መሄድ አትችልም። በአፋር ነው የምትሄደው። የፌዴራል መንግስት highway ነው። ለምንድን ነው የማይፈታው? ለምንድን ነው ሰራዊት የማያሰማራው? ስራው ምንድን ነው? የፌዴራል መንግስት ስራ? የፌዴራል መንግስት ይሄኛውን highway አስጠብቆ እኔን ማሳለፍ ካልቻለ የፌዴራል መንግስት ስራ ምንድን ነው? የፌዴራል መንግስት ስራ እኮ ዶላር መለመን አይደለም፣ ልማት ማምጣት አይደለም። ኢንቨስተሩ ልማት ያመጣዋል፣ ህዝብ ልማት ያመጣል። መንግስት ድንበር ይጠብቃል፣ ሰላም ያመጣል። ሰላም ካመጣልኝ እኔ ሰርቼ አገሬን ለውጣለሁ፣ መንግስትም አግዞኝ ማለት ነው። Unless otherwise ግን ባሉት ሚዲያዎች ተቆጣጥረህ ዝም ብለህ መልካም መልካም ነገሩ ድሮ እንደነበረውን ከአንድ ዓመት በፊት ወይ ከ2 ዓመት በፊት እንደነበረውን አይነት ሰላም ነን ያለነው መንግስታችን እንትናችንን even ሚዲያዎቹም እኮ አይታቸው ከሆነ የሚጽፉትም ራሱ አያውቁትም እኮ፣ የሚሰጡት title አያውቁት፣ ስሜት ውስጥ ነው ያለው ሰው። እና በሌላ ላጠቃልል ግን መንግስት አያስርም የሚል ቅድም ያለው ልጅ ነበረና በፓርቲዎች የምናየው ነገር ሰላም የለም። አዎ መንግስት አያስርም። እነ ቢንያም ምንድን ናቸው? እስረኞች አይደሉም እንዴ? ቢንያም የኢንሳ ምክትል ዳይሬክተር የነበረው ምንድን ነው? እነ ክንፈ ዳኘ እስረኞች አይደሉም እንዴ? ሌቦች ናቸው አይደሉም ምናምን እሱ የህግ ጉዳይ ነው። ትናንት በ20 ምናምን ሰዎች ታስረው የለ እንዴ? እስረኞች አይደሉም እንዴ? ምንድን ነው አያስርም ማለት ምን ማለት ነው? የግድ መንግስት ያስራል ለማለት እኔ መታሰር አለብኝ? አንዳንዴ ከስሜት እንውጣ ማለት እኔ የጠቅላይ ሚኒስትሩ ደጋፊ ከሆንኩኝ ዝም ብዬ ጠቅላይ ሚኒስትሩ ጀግና ነው ምናምን፣ ስንት ጀግና ዝም ብሎ በምንም ነገር የማይታወቅ ጀግና በዝቶ እኮ ነው ሀገራዊ ጀግናውን ላይ ያጣ ነው። ገብቷል።
አገራዊ ጀግና እኮ የሚባል የላትም ኢትዮጵያ currently በአሁኑ ሰዓት የለንም። እኔ አገራዊ ጀግና የምለውን ለእኔ ነው የምልህ።
ጠቅለል እያደረገ
እሺ፣ ለእኔ አገራዊ ጀግናም እኮ የለንም። እና ይሄ መንግስት አያስርም፣ ዲሞክራሲያዊ ነው፣ ለውጥ ነው አትበሉኝ። እኔ ያንከሸክሸኛል። ለውጥ እስከ መቼ ነው የምንለውጠው? አንድ አመት እኮ አለፈን። አመሰግናለሁ።
ቄሮ የሚባል ምንነቱን የማላውቀው፣ ፋኖ የሚባል የት እንዳለ የማይታወቅ mass።
በመንግስትነት ደረጃ የተቀመጠ አካል ህግ ማስከበር አቅቶት ጎረምሶችን በሚለምንበት ሀገር ላይ ህግ አለ ብለን መናገር እንችላለን ወይ?
የጎበዝ አለቃ ምናምን አለ፣ ወንበዴ ነው፣ ዘራፊ ነው። በግልጹ በሆነው ልክ ሊነገር ይገባል።
ምንም ሆንክ ምንም ተጽዕኖ ሊደርስብህ ይችላል።
ለውጥ ነው አትበሉኝ። እኔ ያንከሸክሸኛል። ለውጥ እስከ መቼ ነው የምንለውጥ?
የመጀመሪያው ነገር እንዲቀጥል የሚፈልግ ሰው ያንገሸግሸዋል።
ደርግ ወደ ስልጣን ሲመጣ ያለምንም ደም ኢትዮጵያ ትቅደም ብሎ ሀሳቡን አሳውቆ ነበር። ወደ ስልጣን ልክ እንደመጣ የዛን ጊዜ ኢትዮጵያ ትቅደም ለማለት ያለምንም ደም ምን አመጣው የሚል ጥያቄ አነሳ ነበር ብኖር ኖሮ ማለት ነው። ለምን ኢትዮጵያ ትቅደም ለማለት ያለምንም ደም ምን አመጣው? 3 ወር አልፈጀበትም የስልሳዎቹን ደም መሬት ሲያፈስ ማለት ነው። ልክ እንደዛው ተመሳሳይ ነገሮች ይታያሉ። አሁንም በየቦታው መደመር ተብለን በየቦታው መቀነስ መጥተዋል። በጣም በሰፊው ማለት ነው። ምንም ይሄ ጥርጥር የለውም። ከየቦታው ተፈናቀል፣ ውጣ፣ ግባ ምናምን ምናምን የበዛበት ሁኔታ ነው ያለው። ሰላም ያለመኖሩ ምሳሌ የሰላም ሚኒስቴር ተቋቁሟል። እንዴት ነበር ያስፈለገው የሰላም ሚኒስቴር? ከዛ በፊት እኮ የነበርንበት ሁኔታዎች ምን አይነት ነበሩ? ለሁሉም ሰው ሁሉም ግልጽ ነው። በየቤቱ ያለ ተመልካችም እዚህም ያለን በጣም በዚህ ጉዳይ ላይ ሁሉም ሰው ሁኔታዎቹን ያውቃቸዋል። ዛሬ እኮ ስጋት ነው ስጋት አንደኛውን የመጣውን እኮ ችግርን አንደኛውን የመጣውን የሰላም መደፍረስ ወይ ትቋቋመዋለህ ወይ አንድ ደረጃ ላይ ትደርሳለህ። ስጋት ነው ዛሬ። ሚስትም ያንተ አይደለችም። ቅድም እኮ እዛ ጋር ተፋተዋል ሲል ሰምተናል። እዚህ ጋም እንደዚሁ ፍቅረኛሞች እንትናቸውን ትተዋል ሲል በግልጽ በሚዲያ እየተወጣ እከሌ ከከሌ የተጋባበት ሁኔታ አግባብ ስላልሆነ ሲባል መቼም እኮ በጅምላ ሺዎች አይፈቱም። አንድ ተብሎ ነው የሚጀመረው። አንድ ተብሎ ይጀመራል። ሁለት፣ ሶስት፣ አራት እያለ ይሄዳል። አንሻሻጥም፣ እንዳንገበያይ ምናምን የሚነገሩት እነዚህ ሁሉ የሰላም መደፍረሶች ናቸው። መንግስት አሁን ዶክተር እዛ ጋር ቅድም የተናገሩት ነበር፣ fail እያደረገ ያለ መንግስት ነው እየተባለ እሱም በጣም በሰፊው መንግስት እኮ በህግ ስርዓቱ ዛሬ የሆነ ነገር ቢፈጥርብኝ የመንደር ጎረምሳ ተነስቶ መንግስት ይደርስልኛል የሚል እምነት የለኝም። አይደርስልኝም። እንደማይደርስ በብዙ ቦታዎች አሳይቷል። አለመድረሱን እንደ ምክንያት አለመድረሱን ችግር ነው ብሎም ያልተቀበለ መንግስት ነው። አልተቀበለም፣ አልሰማውም፣ አላየሁም አይነት ነገሮች የሚበዙበት ሮጦ መጥቶ የሆነ አካባቢ ላይ ለተፈጠረ ችግር ችግር ፈጣሪዎች የተወገዙበት ሁኔታ የሌለበት በርካታ ነገሮች ስለ ባንኩ ማንሳት እንችላለን። ስለ ሰላም፣ ስለ ገዳዮች በዜና የሚያቆሙበት ሁኔታ እኮ ነው ያለው። ተገዳዮች በዜና ነገራቸው የሚያበቃበት ሁኔታ። ስለዚህ ትላንት ከትላንት ወዲያ ለተፈጠሩ ችግሮች የመንግስት እይታ ጠንከር ብሎ ነገ እዚህ ጋር ያለሁትን የሚያስተማምነኝ እስካልሆነ ድረስ ዝም ብሎ ፈሪ ሁላ ተነስቶ ጉልበተኛ ይሆናል። ፈሪ ሁላ ተነስቶ ጉልበተኛ ይሆናል። በፊት እኮ በሆኑ በሆኑ ቦታዎች ላይ የሚታዩ ችግሮችን በመንደር ልትደበቅ በመንደር ልትሸሽ ትችላለህ። ዛሬ ከቤቴ ነው የሚወጣው፣ ካከራየኝ ወይም ከተከራየሁት ሊሆን ይችላል የሚወጣው። ስለዚህ በርካታ ስጋቶች ናቸው በየቀኑ የሚገሉት። ስለዚህ ሰላም እንደሌለ ሰላም ሚኒስቴር ያሳያል ለማለት ነው። አመሰግናለሁ።
እኔ እዚህ እስከመጣሁና በዚህ በሰላምም በፖለቲካውም ረገድ የሆነ ተጨባጭ ያለው ነገር ይነግራል መናገር ይችላል ብለህ እስካልክ ድረስ የመናገር እድሉ ሊኖረኝና ልታዳምጥ ነው የሚገባው። Okay፣ ከዛ አንጻር
ቆይ ግን ወደ ሌላ ከማለፍ በፊት ለተመልካቾችም ግልጽ እንዲሆን እኔ እዚህ ጋር ለማዳመጥ ብቻ አይደለም ቁጭ ያልኩት፣ ሀሳብም አለኝ።
No፣ የውይይቱን Framework ኡን ማለት የሰላምን framework የትኛው ቀጥሎ ወደ የትኛው ሀሳብ መሄድ እንዳለብን ልትገድበን አይገባም።
ቆይ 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 እገድባለሁ።
Facilitate ልታደርግልን የሚገባው ነው የሚለው።
ለምንድን ነው እዚህ ጋር ቁጭ ያልኩት? ስርዓት ያለው ውይይት እንድናደርግ ነው።
መልካም።
ስለዚህ ከምን ተነስተን የት ድረስ ነው የምንሄደው? አጀንዳውን set አድርጌ ነው የጠራኋችሁ። ስለዚህ ስለ A ወይም ስለ ሀ እያወራን ሐመሩ ሐ ላይ ስትመጣ ተውልሃለሁ። ምክንያቱም ሐመሩ ሐ በኋላ እናወራዋለን። ስርዓት ያለው ውይይት ሻይ ቡና ማስለመድ ከሚፈልጋቸው ነገሮች አንዱ የመነጋገር ባህላችንም ማደግ አለበት። ስለ አፍንጫ እያወራን ስለ ጆሮ የምናወራ ከሆነ፣ ተመልሰን አፍንጫ ጋር የምንመጣ ከሆነ አንግባባም።
ስለዚህ ይሄኛውን እንጨርስ። ለእኔ እንደውም ከጠየከኝ በይሉኝታ ከፈለግኩት በላይ ተለጥጧል። እዚህ ድረስ መሄድ አልፈለግኩም፣ ግን በሰዓት ከምገድባችሁ በአጀንዳ ብቻ ብገድባችሁ የተሻለ ስለሆነ ነው።
እሺ፣ እኔ ሰላም አለ የለም መገለጫውስ ምንድን ነው ለሚለው የራሴን ምሳሌ አድርጌ መናገር እፈልጋለሁኝ። እንደ አጋጣሚ ሆኖ ልክ የዛሬ ዓመት ሚያዝያ 8፣ ልክ የዛሬ ዓመት ከማዕከላዊ ወጣሁኝ፣ ከእስር ቤት ማለት ነው። ያን ዕለት የወጣሁበት ዕለት መንግስትን መፍራት ያቆምኩበት ዕለት ነው። የኔ የሰላምን ጉዳይ ከፍርሃትና ከነጻነት ነው። ነጻነቴን እወዳለሁ። ነጻነቴን የማጣት ስጋት ተጋርጦብኛል፣ እፈራለሁኝ። ፍርሃቴ በጨመረ ቁጥር ሰላሜን አጣለሁኝ። ሁልጊዜም ነጻነቴን እናፍቃለሁኝ። ይሄ ነው የኔ life principle ሂደቴም። መንግስት ነበር ሰላም የሚነሳኝ፣ ሰላም የሚያሳጣኝ። ምን እያለ? ህግ በማስከበር ስም አስቸኳይ ጊዜ አዋጅ ባወጣ ቁጥር እያሰረኝ ስላስቸገረኝ እና ፍርሃቴ ምፈራው መንግስት ነው፣ የመንግስት አካል ነው። ፖሊስን አሁንም ድረስ I don't feel comfortable፣ ጥሩ ስሜት አይሰማኝም። የፖሊስ ልብስ የለበሰ ሰው ስመለከት፣ የመንግስት ኃላፊ ስመለከት እና እንደ አንድ ማሳያ በስልኬ ታስሬያለሁ የሚል message ይዤ ጽፌ ፓኬጅ ሞልቼ message የምልክላቸውን ሰዎች መርጬ ነበር የምንቀሳቀሰው። ምክንያቱም ድንገት ታስሬ 2009 ድንገት ታስሬ የት እንደታሰርኩ ማንም ሰው አያውቅም ነበር። 2010 ላይ ቤቴ ሲመጡ ልክ ያችን text send ብዬ ነው በር የከፈትኩት ነው የታሰርኩት።
ምን ያህል ጊዜ ታሰርክ?
Well፣ የመጀመሪያው አስቸኳይ ጊዜ አዋጅ 3 ወር፣ አሁኑ የሁለተኛው ደግሞ 40 ቀናት ይመስለኛል። የዛሬ ዓመት ማለት ነው። ሁለት ጊዜ ነው ልል የፈለግኩት። አሁን የኔ እንትኑ ጊዜውና እንትኑ ማሳያ ሆኖ ሳይሆን አንድ ነጥቡ ምንድነው? የምፈራው መንግስትን ነው። መንግስት ደግሞ ምን ብሎ ነው የሚበድለኝ? ነፃነቴን የሚነፍገኝ ህግ በማስከበር ስም ነው ነፃነቴን የሚነፍገኝ። እና አስፈሪዬን ሰላም የሚነሳኝን አካል እለየው ነበር። ወይ ranger የለበሰ ነው፣ ወይ ሰላይ ነው፣ ወይ leather jacket ለብሶ በበር የሚንጎራደድ ካድሬ ነው። እና I know it very well። ልክ ከአመቱ ባለፈው አንድ አመት ውስጥ ደግሞ የምፈራው ቄሮ የሚባል ምንነቱን የማላውቀው፣ ፋኖ የሚባል የት እንዳለ የማይታወቅ mass፣ ዘርማ የሚባል አጀቶ እየተባለ ቡድን መንጋ ነው። እሺ፣ አብሬው የታገልኩት፣ የታገልኩለት፣ ለነጻነቱ የጮህኩለት ማህበረሰብ ነው እና አሁን ስጋቴን ነጻነቴን ያሳጣኝ። መንግስትን አውቀዋለሁ፣ እለየዋለሁ፣ አንድ አካል ነው። ይሄ አሁን ያለው ግን መዓት ነው፣ ህዝብ ነው። አሁንም መንግስት እየበደለኝ ነው፣ ሰላሜን እየነሳኝ ነው። በፊት በህግ ስም ህግ አስከብራለሁ ብሎ ነበር ሰላም የሚነሳኝ። አሁን ደግሞ ህግን ባለማስከበር ነው ሰላሜን እየነሳኝ ያለው። አሁንም መንግስት እየበደለኝ ነው። ህግ ባለማስከበሩ፣ ይሄ ማፊያ ቡድን ባለማስቆሙ፣ ቄሮ ቄሮ እያለ እየለፈለፈ ethnic entrepreneur፣ በ ethnic business የሚሰሩ አወናባጅ ሰዎችን ተጠያቂ ባለማድረጉ አሁንም እኔ በስጋት ነው እየሄድኩ ያለሁት። ዶክተር ደረጀ ይሄን ነገር በደንብ ታውቃለህ። አሁን አንተ ኦሮሚያ ውስጥ እንደፈለገ መሄድ ቻለ፣ እኔ መሄድ አልችልም። ኖሬ ተወልጄ አድጌ ታግዬበት ምኖረው ማህበረሰብ ውስጥ ማለት ነው። እሺ፣ አማራ ክልል መሄድ አልችልም። እሺ፣ አሁን አንደኛ መንግስት እየበደለኝ ነው። ምን አድርጎ? ህግ ባለማስከበሩ እየበደለኝ ነው። ድሮ ውጭ ሀገር ሄጄ ስመጣ ክስ ይመሰርቱብና እንዳትመጣ ያደርጉሃል። ስለዚህ ሁሌ ውጭ ሀገር በሄድኩ ቁጥር እፈራለሁ። ቀን አንድ ቀን ሁለት ቀን አራዝሜ አላውቅም። ቶሎ ነው የምመለሰው ወደ ሀገር። አሁን ሀገሬ ውስጥ መሄድ አልችልም። ይሄ debate አይደለም፣ ይሄ የህልውና ጉዳይ ነው። አሁን የምፈራው ማህበረሰብ ነው። ጨቋኝ ማህበረሰብ አለን። በራሱ ጨቋኝ የሆነ ማህበረሰብ ሌላ ጨቋኝ የሆነ መንግስት የጣለበት፣ ጨቋኝ የሆነ መንግስት ሲወገድ ደግሞ ማህበረሰቡ ያ የጭቆና ባህሪ ከውስጥ የተደበቀው አፍጦ አግጦ ወጣ። በየቦታው የጎበዝ አለቃ ምናምን አለ። ወንበዴ ነው፣ ዘራፊ ነው። በግልጹ በሆነው ልክ ሊነገር ይገባል። ይህን እውነታ መቀበል መቻል አለብን። መቀበል ነው። አንድ መጨረሻ ምሳሌ ጨርስልህ። መቀበል አለብን ብለን ስንል እኔ practical ዶክተር ደረጀ ለአንተ ነው የምነግርህ። ጌዲዮ ሄጃለሁ።
በአካል ሄጄ አይቼዋለሁ ምን እንዳለ ማለት ነው። እነዛ እዛ ቦታ ግማሽ ሚሊዮን የሚሆን ህዝብ ተፈናቅሎ በአካል ሄጄ አይቼዋለሁ። እያንዳንዳቸውን ሰዎች እየዞርኩ አናግሬያቸዋለሁ። የተፈናቀሉ ዶክተር አብይ የተመረጠ ዕለት ነው። የተፈናቀሉት ቄሮ ነው ያፈናቀላቸው። ከጉጂ ዞን የተፈናቀሉ። ይሄን እውነታ መቀበል መቻል አለብኝ። ይሄንን የመናገር የሞራል የበላይነት አለኝ እኔ። ለምን ከኦሮሞ ህዝብ ጋር አብሬ ታግያለሁ፣ አብሬ ኖሬያለሁ፣ አብሬ ተቀጥቅጫለሁ። No፣ አሁን ጥፋት አለ ብዬ ስልህ ሌላ አካል ነህ ብለህ አትበለኝ። ይሄ በጣም ሽንፈት ነው። እኔ ነኝ እየነገርኩ ያለሁት። ትላንትም እኔ ነኝ የነበርኩት። እዛ ቦታ ማፈናቀል አይደለም፣ በትክክለኛ ስሙ ዘር ማጽዳት ነው የተካሄደው። ዘር ማጽዳት ተፈጽሟል። Ethnic cleansing happen አድርጓል። እውነታውን ተቀብለን በሆነው ልክ ተነጋግረን መፍትሄ መፈለግ አለብን።
እንደ ኢትዮጵያ ሕዝብ አካልነቴ የሰላምን ምንነት አብሬው ነው የኖርኩት። ሲጠፋም ሲኖርም በደንብ የምናውቀው ነገር ነው። ለ academic exercise ከተፈለገ ሌላ ቦታ መማማር ወይም ደግሞ ጽንሰ ሀሳቡን ማዳበር የሚቻል ይመስለኛል። አሁን ባለው የኢትዮጵያ ተጨባጭ ሁኔታ ሰላም ምንድን ነው የሚለውን ነገር አምጥቶ መከራከር ለእኔ ቅልጦት ነው። እንደዛ አይነት ቅልጦት ውስጥ ስላልሆንኩ በዛ ጉዳይ ብዙ ልል አልችልም። ምንድን ነው የሚለው ላይ ዞሮ ዞሮ ቋጭተን ወደ ሁለተኛው መሄድ ካለብን ሁለት ነገሮች ተነስተዋል ከሁለቱ ወንድሞቼ። እሱ ወንድሜ ያነሳው ቅድም ሰላምን በሁለት ከፍሎ አወንታዊና አሉታዊ የሚለው፣ እኔ በሁለቱም መመዘኛ ኢትዮጵያ ውስጥ አሁን ሰላም የለም፣ በአወንታዊም በአሉታዊ። በአሉታዊ ሊገኝ የሚችለው ሰላም በአገዛዝ ነው። ጸጥ ረጭ አድርጎ እንደ ቻይና እንደ ኤርትራ ሰላም ይኖራል። ያው ቅድም ያልነው physical የሆነ ግጭት አይኖርም። ስለዚህ እሱ የለም። አሁን 27 ዓመት በአንጻራዊነት ነበረ። በአሉታዊ በ I mean በአዎንታዊ ጎኑ ደግሞ ሰላም የሚመጣው ጥሩ የሆነ አስተዳደር በመዘርጋት ሕግና ስርዓት እንዲኖር በማድረግ ሰላም ማስፈን ይቻላል። እሱም የለም። አሁን ለእኔ ጥሩ አስተዳደራዊ ስርዓትም የለም፣ አሁን አገዛዝም የለም። ከሰላም መኖር አኳያ የምንፈልገው ሰላም በጥሩ አስተዳደራዊ ስርዓት የሚመጣ ሰላም ነው። ቢያንስ ግን እሱን ካጣን በአገዛዝም ቢሆን የሚመጣ ሰላም ያስፈልገናል። በአገዛዝም ቢሆን ወደ እልቂት ወደ ፍጅት ከመሄድ ይልቅ በአንጻራዊነት በአገዛዝም የሚመጣ ሰላም ያስፈልገናል። ሁለቱም የለም። ወንድሜ ባቀረበው መስፈርት ከወሰድን፣ ፕሮፌሰር ህዝቅያስ ባሉት ነገር ከሄድን በሁለቱም መንገድ የለም። አንደኛው እሳቸው ጠላዋለሁ ያሉት አሁንም አካላዊ የሆነ ግጭት፣ ጦርነት የሚታይበት ጉዳይ መሆን የለበትም የሰላም መመዘኛ የሚል ነው። እኔም እጠላዋለሁ፣ ግን መሆን ካለበትም ኢትዮጵያ ውስጥ በግልጽ አለው። እሱን መስፈርት ጥንቅቅ አድርገን እናሟላለን። ይሄን ያህል ሚሊዮን ህዝብ ተሰደደ የምንለው አንድ ሰው ወጥቶ ወይም አንድ ህብረተሰብ ወጥቶ ውጡልኝ ስላለ አይደለም። አካል የሚያጎድል፣ ህይወት የሚያጠፋ ግጭት ስለተፈጠረ ነው ሰው ቀየውን እየለቀቀ የኖረበትን የተወለደበትን እየተሰደደ ያለው። እሱም በደንብ ነው የምናሟላው። ከዛ በተቃራኒ ያለው ትርጉም የአእምሮ ሰላም ከሆነ፣ ከፍርሃት ነፃ የመሆን፣ ከስጋት ነፃ የመሆን ከሆነ፣ መደማመጥ ከሆነ፣ መቻቻል ከሆነ በዚህም መስፈርት ኢትዮጵያ ውስጥ ሰላም የለም። የሰላም እጦታችንን እኮ አሁን እዚህ ውስጥ ያደረግነው ውይይት አይቶ መታዘብ ይቻላል። እየተደማመጥን ነው ወይ? እየተከባበርን ነው ወይ? እስቲ ቴሌቪዥን ክፈቱ እዩ፣ social media ውስጥ ግቡ። በእያንዳንዱ ዕለት የሚደረጉትን ውይይቶች እስኪ እናዳምጥ። ድሮ የምንፈራው መንግስት ነበረ። አሁን ግን ጋዜጠኛን እንፈራለን፣ አክቲቪስትን እንፈራለን፣ ቄሮን እንፈራለን፣ ፋኖን እንፈራለን፣ ምንም አንፈራዋለን። ስለዚህ ይሄ ሰላም አለ የለም የሚለው ጉዳይ እኔ ቅልጦት ይመስለኛል። በዛ ደረጃ ውይይት ማድረግ መድረኩ መከፈቱ መጥፎ አይደለም። የሰላምን እጦት የሚያሳዩ መመዘኛዎችን ሀገራችን ታሟላለች ወይ? ምንም ጥርጥር የለውም። በዚህ ደረጃ አያሟላም ከተባለ ይህን የሚሉ ሰዎች ማቅረብ ያለባቸው ሀሳብ ምን ሲሟላ ነው አለ የለም የሚባል? ከዚህ በላይ ምናልባት ተንጠልጥላ የቀረችን ነገር ብትኖር መንግስት የሚባል ኃይል ደካማም ሆኖ የመኖሩ ጉዳይ፣ የመን አልሆንም። ከዛ ውጪ ምን ሲሟላ ነው ከዚህ በላይ ሰላም የለም ማለት የምንችለው? እኔ ወደ ሁለተኛው ነገር ብንሸጋገር ጥሩ ይመስለኛል። አመሰግናለሁ።
በነገራችን ላይ በመጀመሪያ ደረጃ እኔ የመጣሁት በግሌ ነው። ይሄ ነገር መታወቅ አለበት። የስዩምን concern አንዳንድ ነገሮችን share አደርጋለሁኝ፣ ግን እሱ እጋራዋለሁኝ፣ ግን እሱ በሚላቸው መልኩ ሳይሆን እኔም ለምሳሌ የራሴን ሀሳብ በማንጸባረቄ በተለያዩ አካባቢዎች ፍርሃት ሊሰማኝ ይችላል። ያ ግን እሱ እዛ ተወልዶ እኔም እዛ ተወልጄ በሆነው መልኩ አይደለም። ማለት የተወሰነ የራሱን አመለካከት ሊያሰፍን ወይም ደግሞ ሊያስፋፋ የሚፈልግ የህብረተሰብ ክፍል አለ። ከዛ ህብረተሰብ በተቃራኒ ካቀረብክ background ወይንም ዋሊ I mean ምንም ሆንክ ምንም ተጽዕኖ ሊደርስብህ ይችላል። ይሄ እኛ ጋር ብቻም ሳይሆን ዓለምም ላይ አለ። እኔም እሱ ላይ የሚደርሰውም ነገር ላይ እኔም ላይ አለ። አንዳንድ ነገሮችን ከዚህ አንጻር መፍታት ነው። I mean ያለውን ችግር ሊደርስ የሚችልበትን ስጋቱን እየተጋራው ለስጋቱ የሚሰጣቸው ትንታኔዎች ግን ችግር አሉበት ነው እያልኩ ያለሁት። አንደኛው እሱ ነው። ሁለተኛው አንዳንድ ጥንቃቄ ማድረግ ያሉብን ነገሮችም አሉ። እዚህ በምናቀርብበት ጊዜ ምንም ሆነ ምንም አንተም ቅድም ባልከው መሰረት ultimately አገራችን ውስጥ ሰላም ያስፈልገናል ካልን ወይንም ደግሞ ለሀገራችን ሰላም ይጠቅማል ብለን የምናስብ ከሆነ ያንን እንዲመጣ ነው ማለት ነው። ሁላችንም በአካሄዳችን የተለያየ ቢሆንም ከዚህ አንጻር አንዳንድ የምናመጣቸውን term ኦች ለምሳሌ ethnic cleansing ነው የተካሄደው ብሎ በቴሌቪዥን ላይ መናገር መስፈርቶቹን በጣም ማየት አለብን ነው። ይህንንም ስዩም እንደገና ቢያየውና re-edit ቢያደርገው ለምን እኔ በዛ መልኩ አልፈታው። እንደዛም ብትለው ራሱ consequence ኡ በጣም ጥሩ የሚሆን አይመስለኝም። ሌላው እዛው ስዩም ያነሳባቸው አካባቢዎች ላይ እሳቸው ሰላምን በሚያወሩበት ጊዜ መሆን ያለባቸው ሰላም ለማምጣት መከባበር፣ እንደ ማንኛውም ሰው መከበር እንፈልጋለን። መከበር ለማግኘት ግን
ቆይ አሁን ዶክተር ደረጀ
No አይደለማ። እሱ ጋር ቅድም እሱ ባነሳቸው መሰረት
የእሳቸውን ትተን ሁለታችሁ እዚህ ባላችሁት ሀሳብ ላይ
Okay ልተው፣ እሱ ልተውና ስዩም አንድ ያነሳው ነገር term ኦችን መጠንቀቅ አለብን። Term ኦችን ወይንም ደግሞ ቃላቶችን ስንመርጥ እከሌ እንደዚህ ነው ስንል ማንም የማያውቃቸው ብለህ ስትል ምንድን ነው expect የምታደርገው? አሁን እነዛ ወጣቶች መሀል ስትገኝ እንደዚህ ባልክበት ሰዓት እንደዚህ አይነቱ ነገር ጥንቃቄ ያስፈልጋቸዋል ነው። በዚህ መልኩ narrate ባናደርጋቸው concern ኦች እንደ ማንኛውም ሰው ብቻም ሳይሆን እንደምንተዋወቅ ሰውም እኔም share አደርጋለሁ። ግን የሰጠሃቸው ትንታኔዎች የወሰድካቸው ጽንፎች በጣም አደገኞች ናቸው። ጥሩ አይመስለኝም። ምናልባት ስትወጣ አንተም ራስህ ይህንን ነገር እንደገና የምታየው ይመስለኛል። አንድ እሱ ነው። ሁለተኛው ነገር ደግሞ ቅድም ወንድሜ ለውጥ አላት በሉኝ ብሎ የሚያንገሸ እነዚህ ነገሮች እኮ በነገራችን ላይ በመጽሐፍ ውስጥ በጣም ትክክል ነው። የመጀመሪያው ነገር እንዲቀጥል የሚፈልግ ሰው ያንገሸግሸዋል። እንደዚህ አይነት feeling ግን feel አደርጋለሁ የእሱንም ስሜት እኔ እንደዛው ቢያንገሸግሸው አይገርመኝም ልልህ ፈልጌ ነው። እንደዛ አይነት ነገሮች በፊት ያሉ ሌሎችም እዚህ አካባቢ ላይ የጠቀሱት ለምሳሌ እርስ በራሱ የሚጋጩ እሱ ያነሳቸው ነገሮች አሉ። በአንድ በኩል እከሌ ታሰረ ይላል፣ በሌላ በኩል ደግሞ ታስቦ እሱ የማይፈልጋቸው ወይንም ደግሞ እሱ ላይ ጥቃት ያደረሱ ሰዎች ለምን አይታሰሩም ብሎ ሲፎክር ታየዋል። እንደዚህ አይነቱ ነገሮች ናቸው። አንዳንዴ አመጣጥነን ምን ቢሆን ነው የሚሻለው ለሀገራችን ማለት አለ።
ቆይ ወደ መፍትሄ እንመጣለን።
Okay ገባኝ። ግን ስንገልጽ ደግሞ እዚህ ቤት ውስጥ የተንጸባረቁ ነገሮች አሉ። በአጠቃላይ ግን ሰላምን በተመለከተ እንደዚህ አይነት ለውጥ በሚመጣበት ጊዜ እኔ አሁንም justify ማድረጌ አይደለም። እንደዚህ አይነት ለውጥ በሚመጣበት ጊዜ
ቆይ ቆይ ለምን ላይ እሱን ለምን ላይ ከይቅርታ ጋር ዶክተር፣ አንደኛ እያንዳንዱ ሰው ለሚናገረው ነገር ራሱ ኃላፊነት ይወስዳል። የራሱ አመለካከት ነው። አሁን በዚህ መንገድ እዚህ ጋር መድረስ የለብንም፣ እንደዚህ መጠንቀቅ አለብን፣ እንደዚህ መነሳት የለብንም። ለምደነው ኖረው ነው አልፈነዋል። እንተወውና በሀሳብ ተከላከለው። ለምሳሌ አሁን እንደዚህ ማለት አልነበረብህም፣ ሀሳብ ነው፣ ችግር የለብኝም። ጥንቃቄ ማድረግ አለብህ፣ እንደዚህ መናገር የለብህም ብለን ከለላ የምናበጅ ከሆነ ግን አሁንም ፍርጥርጥ እያደረግን ለመነጋገር ይከብደናል።
No, እኔ ይኸውልህ እንዲሁም በፈረጠ አውጣ ካልክ አንዳንድ ውሸት የሆኑ ነገሮች አሉ። Okay፣ እንደዛ አውራ ካልክ ለምሳሌ ethnic cleansing ነው የተካሄደው ማለት ትክክል አይደለም፣ ውሸትም ነው ጭምር ነው።
እንደሱ ነው ማውራት ያለብን። አይደለም አልክ። በቃ በቃ እንደሱ ነው መባል ያለብን።
እና እንደዛ ማለት ደግሞ እኔ በምፈልገው ይኸውልህ፣ ሌላው ሰለሞን ቅድም እሱም ብለዋል። አንዳንዴ psychologically ማንፈልጋቸውን ነገሮች ናቸው በነገራችን ላይ የምንገድበው። ትክክል ነው ብለህ ስትገድበን that is just from your point፣ ከአንተ angle ነው የሚሆነው።
ቆይ ቆይ አይደለም፣ እኔ ማንንም እየገደብኩ አይደለም።
እየገደብከን ነው። አሁንም እኮ ነው፣ no, የማትፈልገው ነገር ላይ እየገደብክ ነው።
ቆይ ቆይ ዶክተር፣
ራሱ ድሮም የሚቀርብብህ ነው። አንተም ራሱ መስተካከል መቻል አለ።
ቆይ ዶክተር፣ ግድ የለም። እኔ ማናችሁም ላይ ገደብ አለመጣል ነው የምፈልገው። ኃላፊነት የምትወስደው ለተናገርከው ራስህ ነህ፣ እሱም ራሱ ነው የሚወስደው። ስለዚህ እኔ የምመርጠው ይሄ ጥሩ ሀሳብ ምለው የለኝም። መጀመሪያ እኮ ተናግሬያለሁ። ስለዚህ ተከራከሩ፣ በሀሳብ ተከራከሩ። እሺ አካሄድ
እኔ የሚመስለኝ ሁላችንም የራሳችን የፖለቲካ እይታና መስመር አለን። በዛ ደረጃ እንነጋገር ከተባለ ውይይት ሳይሆን ክርክር ነው የሚሆነው። ያን በጣም ተጠንቅቀን ነው የምንናገረው። ሌላው እንደው አንዳንዱ moral authority ወስዶ ወደ ታች፣ some peoples they speak down፣ ይሄም ትክክል አይደለም። ለኔ ወደ ታች መናገር፣ moral authority መውሰድ በእኩልነት ነው። መጀመሪያ እዚህ ያለነው ሁላችንም ለራሳችን ኃላፊነትና ተጠያቂነት አለብን።
ከፍና ዝቅ ያለ ሰው የለም።
የለም። ስለዚህ በዛ ደረጃ እንነጋገር። አንዱ የተለየ ኃላፊነት ያለበት አንዱ ኃላፊነት ሳይሰማው የሚናገር ሰው የለም። በሁሉም ነገር ውስጥ ነፃነትና እኩልነት እዚህ ቤት ይጀመር። ለሀገራችንም ጭምር ያለን ኃላፊነት እንደዛ ነው። የመንግስት ደጋፊ ልንሆን እንችላለን፣ የመንግስት ተቃዋሚ ልንሆን እንችላለን። ከዛ ያልፍና ደግሞ አንዳንድ ነገሮችን ስናነሳ ተግባር ላይ ያለ ነገር ስንናገር አካዳሚያዊ ይዘት እንሰጠዋለን። Empirical የሆነ በምሳሌ ስንገልጸው philosophical እናደርገዋለን። እንደዚሁም ደግሞ abstract ያደረግና አንዱ መሬት ላይና በወቅታዊ ሁኔታ ሲነገር ይነገራል። እንዲሁም ከሆነ አንግባባም። እኛ አሁን በወቅታዊ ሁኔታ ላይ ባለንበት ነገር ላይ ለሁሉም የህብረተሰብ ደረጃ አድማጭ በሚሆን መልኩ ነው የምንናገር። ከዛ ውጭ ግን angle እየመረጡ መከራከር፣ attack መደራረግ፣ protect መደራረግ ከሆነ ሁሉም እናውቅበታለን። የዚህ ቤትም ነገር አይመስለኝም፣ ልምዱና ባህሉም አይሆንም። ከዚህ በኋላ ለምንሄድባቸው ነገሮች እኒህ ነገሮች ግምት ውስጥ ቢገቡ ለማለት ነው። አመሰግናለሁ።
የማንም ሀሳብ ላይ እኔ ልክ ነው ልክ አይደለም አልልም። ወደ ቀጣይ ጥያቄ ነው ማልፈው። ስለተጠቀስክ አጠር አድርገህ ግን መልስ።
ሰሎሞን፣ ማንንም ለማማረር ፈልጌ አይደለም፣ ግን ልልህ የፈለግኩት ነገር እዚህ ያለነው በ18 ዓመት አልፎናል። ዶክተር ደረጀ ወይ ኢንጂነር ይልቃል ለእኔ ሊመክረኝ አይችልም። ለምሳሌ ነው የምልህ፣ ገብቶሃል? የመሰለኝን ሀሳብ አመጣለሁ። በሀሳብ defend አድርጎ የሚከራከር ሰው ካለ መናገር ይችላል። ግን አሁንም ደግመዋለሁ፣ ቅድም ያልኩ አሁን ያለው No, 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 ሰሎሞን፣ no, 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 ግጭት it's not ግጭት አይደለም፣ እልቂት ነው።
አትድገመው፣ ግድ የለም።
That's why ነው እሱም የደገመልህ cleaning ነው አለ። አማርኛ መናገር የሱ እንግሊዝኛ መናገሩ ከሆነ ሌላ ጉዳይ ነው። ለምን እንደዚህ ትላለህ ከሆነ ማስረጃ አምጣ ወይ ምናምን ወደ ሌላ ጉዳይ መሄድ ነው። ግን ሰው የነ ቢኒያም ማንሳቴ ነው ቅር ያለው መሰለኝ ዶክተር። አሁንም ቢኒያም ምንም ሳይሰራ የታሰረ የፖለቲካ እስረኛ ነው ለኔ።
እሱን ይሄ መድረኩ አይደለም።
No, ሀሳቤ ነው፣ የኔ ሀሳብ እኮ ነው። ገብቷል።
ሀሳብህ ሆኖማ ሰምቻለሁ። አሁን እዚህ አቶ ቢኒያም ጥፋተኛ ነው አይደለም ልትከራከሩ አይደለም የጠራኋችሁ። እሱን እዛ ፍርድ ቤት ጨርሱ። ሁለታችሁም ወገን ወገን ያዙና እዚህ ጋር ልንነጋገር የተገናኘ ነው በሀገራዊ ጉዳይ ላይ።
Okay.
ሀገራችን ውስጥ ሰላም አለ የለም የለም ነው የአብዛኛው ሰው ሀሳብ። ሁሉም ማለት እችላለሁ ሰላም አለ ብሎ የተከራከረ አልሰማሁም። ስለዚህ ችግር አለ ማለት ነው። ይሄ ችግር ካለ የሰላም ችግሩ ወደሚቀጥለው አጀንዳ ላልፍ ነው። እዚህ ጋር ይብቃችሁና እስቲ እሺ mic ያዝን። አንድ ቃል እኔ ስትል ያልቃል።
አይ ሶል፣ በጣም ይቅርታ። 2007 ህዝብና ቤት ቆጠራ 245 ሺህ የጌዶ ተወላጅ ጉጂ ዞን ውስጥ ሲኖር ነበረ። አሁን ቁጥራቸው ግማሽ ሚሊዮን 500 ሺህ ህዝብ ይሆናል።
ያ
የ1999 ህዝብና ቤት ቆጠራ
90 በዛ ቆጠራ መሰረት አሁን በ2.5 የእድገት መጠን ስትለካው አሁን ግማሽ ሚሊዮን አካባቢ ይደርሳል። ያ ግማሽ ሚሊዮን ህዝብ በሙሉ የጌዲዮ ተወላጅ በሙሉ ከጉጂ ዞን ተጠራርጎ ወጥቶ ዞን ገብቷል። Ethnic cleansing።
በቃ የየራሳችሁ ግንዛቤ ነው፣ አላከራክራችሁም። በቃ እሱ ዶክተር ደረጀ ትክክል አይደለም መረጃው ብሏል። የየራሳችሁ ኃላፊነት ትወስዳላችሁ። ወደ ሌላ ነው የምንሄደው። በቃ ቆይ ወደ ቀጣይ ግድል። አይ ማንም ማጠቃለያ እድል አልሰጥም። ምክንያቱም ማጠቃለያው ልክ አይደለም ብላችሁ ደግሞ ልትከራከሩ ነው። ሀሳብ ለሁላችሁም እድል ሰጥቻለሁ። ቆይ ቆይ ቆይ፣ ወደ መፍትሄ ስንመጣ እናወራ። ቆይ ከይቅርታ ጋር አንዴ ቆይ ቆይ ቆይ፣ mic ይዘህ በጣም እንዲካሰኘህ mic ይዘህ አጠር አድርገህ።
ኃላፊነት ይሰማን የሚለውን ነገር እኔ እጋራለሁ። የምንናገረው ነገር ምን ለምንድን ነው ሌሎች የጋበዝካቸው ቢቀሩም እኛ ደግሞ የተገኘነው ሰዎች የምንወያየው ግንዛቤ ለመፍጠር ነው። በቃ በህዝብም በመንግስትም ላይ ምን አይነት ግንዛቤ እንዲህ ይሄ ችግር አለ ስንል መንስኤው ምንድን ነው፣ መፍትሄውስ ምንድን ነው የሚለውን ደግሞ የአቅማችን ለመወርወር ነው። ይህንን ስናደርግ ግን በስህተት ቅድም የአባይ ግድብን ህዳሴ ግድብን አንስቼልሃለሁ። እኔ ጋዜጠኛ ነኝ፣ ከ35 ዓመት በላይ የሰራሁበት ነውና የኮሚቴ ተቋቁሞ ገንዘብ ተዋጥቶ ኮሚቴው ይዞ እንዲያደርስ ቢላክና መንገድ ላይ ቢያስቀረው ቆይ No፣ አጀንዳችን ጋር ነው።
ከአጀንዳችን ጋር please። አይ ቆይ፣
ቢያስቀረው ዜና አድርጌ አልጽፈውም። ለምን መሰለ? ያንን እውነት ቢሆንም አልጽፈውም ዜና አድርጌ።
ያንተ ምርጫ ነው። በዛ እንስማማና እንለፈው።
ለምን No ለምን መሰለ? ሌላውን መዋጮ ላስቆም ነው ማለት ነው።
ከአጀንዳ ወጥተናል። ከይቅርታ ጋር ከአጀንዳ ውጪ ብዙ ችግር አለ እኮ እናውራ ካልን እዚህ ሀገር። አሁን አባይ ግድብ እዚህ አጀንዳ አይደለም።
የእውነት ሁሉ ይወራል ማለት አይደለም ማለት ነው። Even እውነት እንኳን ቢሆን
እሱም አጀንዳ አይደለም። እንለፈው። ስለ ሰላም እናውራ።
እሺ፣ እዚህ ላይ ስናወራ እንጠንቀቅ ነው።
ምንም ነገር ኃላፊነት ግን ቅድም ነገሩህ እኮ እኔ አትመክረኝም ተባልክ። በቃ አለቀ።
አንድ ይሄ ነው። ሁለተኛ ምንድነው መንስኤው የሚለውንም እንጨምርበት።
አንዴ ማይኳን ቁጭ አድርግልኝና ወደ መጀመሪያ የተናገርኩት መንስኤው ምንድን ነው ብዬ እኮ ተናግሬያለሁ።
መፍትሄው ከማለታችን
እንዴት progress እንደሚያደርግ show understand አድርጋችሁ ስሜታዊ ስለሚያደርግ ውይይቱ ቀድማችሁ እንዳትገቡብኝ ነው የተናገርኩት።
በህግ አግባብም በአገዛዝም ህግና ስርዓት ማስፈን የቻለ የፖለቲካ አመራር የለም። አሁን
በእንደዚህ አይነት የለውጥ ሂደት ውስጥ ይሄ በጣም የተለመደ ነገር ነው።
በአማራና በኦሮሞ ሕዝብ ጀርባ የተሰገሰገ ኃይለኛ ቢዝነስ እየሰራ ያለ ሰው አለ።
ሶማሌ ክልል አካባቢ እኮ 1.5 ሚሊዮን ህዝብ የተፈናቀለውና አሁን እንደ ምሳሌ የሚቀርበው ያኔ የሆነ ነገር ነው።
ከዶክተር አብይ መምጣት በፊት 1.5 ሚሊዮን ህዝብ ተፈናቅሏል። I know that። ዶክተር አብይ ከመጣም በኋላ 1.5 ሚሊዮን ህዝብ ተፈናቅሏል።
ህወሓት ሲመጣ ተዋግተው ነው የመጣው። ሰላም ነበረ እንዴ ያኔ?
አገሩ ሰላም አይደለም፣ ብጥብጥ ነው፣ ምርጫ ማድረግ የለብንም፣ እናራዝመው፣ ሌላም ሌላም ነገር ማለት እንዲቻል ወደዛ conclusion ለመድረስ እንድንችል መንግስት ሆን ብሎ የሚያደርገው ነው። አንድ
እዚያ ሌሎቹ መጠየቅ የምፈልገው መንግስት ያድርግ ሲሉ የ1966ቱን ይድገም እያላችሁ ነው ወይስ ምን ማለት ነው? ይህንንም clear እናድርገው።
በሚሞቱ ሰዎች እየተደራደረ፣ በሚሞቱ ሰዎች እየዘገየ ሆደ ሰፊ ነው ወይም አምባገነን ላለመሆን ነው የሚለው የተዛባ አመለካከት አንዱ ችግር ነው።
መንግስትም ሆነ እንደ ደረጃ ያለው ደጋፊ ማዳመጥ ነው ያለበት።
ተመልካቾቻችን እንግዲህ በመካከላችን እየተደ